በራፉ ስር ጣለለት ማለት ነው። ኤፍራታና ናታን መጋፈጥ አለብን ብለው ሄዱ። መኪና ውስጥ ቁጭ ብሎ እያያቸው ነበረ። እነሱ ተናደው ሲወጡ አይቶ መኪናውን አንቀሳቅሶ ወደ ቤት ሄደ ማለት ነው። ከዛም ተከትለውት ያፌትና ማነው ናታን እና ኤፍራታ ሄዱ ቤቱ ማለት ነው። ቤቱ ሄደ ጊዜ ፈርቼ ነበር የሆነ መሳሪያ ነገር ያወጣባቸዋል ብዬ፣ ግን ምንም አላደረጋቸውም ማለት ነው። ግን ያው አንተ ወንድ አይደለህም፣ ወንድ ብትሆን ኖሮማ ምናምን እያለ ናታንን አስፈራራው ማለት ነው። እንግዲህ ናታን ተናዶ በቦክስ ግጥም አደረገበት ማለት ነው። እንዳያችሁት ከንፈሩን አድምቶታል። ያው ሲሆን ለቢኒ ደውላ ስለነበረ ቢኒ ያው አይ አታስቡ እናንተ ምናምን ብሎ ያው ሲክለፈለፍ እሱም እነ ናታን ቤት ሄደ ማለት ነው። ሁለቱም ደግሞ ስልክ አልያዙም ነበረ። አለማፈሩ ግን አንድና አንድ ካንተ የምፈልገው አንተን ማሰቃየትና ሌላኛው ደግሞ የምፈልገው እሷን የኔ ማድረግ። ደግሞ እንዴት አምሮብሻል የኔ ቆንጆ አላለ። አረ ይደብራል። የጓደኛን ፍቅረኛ አንተ አይደብርህም እንዴ? ንቀት ማለት ነውና እንግዲህ በጣም ተናዶ የእውነት ወንድነቱን አሳይቷል ማለት ነው። እንግዲህ ዳጊም ከእናቱ ጋር እዛ ተገናኝቶ ምሳ በሉ፣ ተጫወቱ፣ ደስ ሲሉ ግን መጨረሻው እንግዲህ ይመር። ቤዛም እንግዲህ ተጸጽታለች። ዳጊን ስታየው ደግሞ ዳጊ የገነት ልጅ ነኝ ሲላት አዘነች። የኔም ልጅ ቢኖር እኔን ይመስል ነበር ወይ ወይስ አባቱን ይመስል ነበር ወይ ምናምን ብላ እየተጸጸተች ነበር። ዛሬ ደግሞ ደህና ሰው መስላለች ማለት ነው። እንግዲህ አላቅም ምን እንዳሰበች ከጀርባ ባላውቅም ተጸጽታለች ማለት ነው። በቃ ባለፈው ነገር እያሰብሽ አትጸጸች፣ ያለፈ ነገር አልፏል እያለቻት ነበረ ማለት ነው ገነት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። እንግዲህ ሐረግ ድራማ ቆይተው ቆይተው መቼም እንግዲህ ዛሬ መጥተዋል ማለት ነው። 5 ነው 4 ቀናቸው። እንግዲህ ያፌት ያው ናታንን አስጠንቅቆት ነበረ። ናታን ደግሞ የፈራ ይመለስ ብሎ ከኤፍራታ ጀግናዋ ጋራ ኤፉዬን አስከትሎ ቤት ድረስ ሄደለት ማለት ነው። ይሄ ሲሄድ ግን ያው ምሳ እየበላ ነበር ዘና ብሎ። ከዛ በኋላ እንግዲህ ምንድን ነው የምትፈልገው ሲለው ጥሩ ጥያቄ ነው፣ እኔ አንተን ማሰቃየት አንተ እንድትሰቃይ ነው የምፈልገው አለው። ሌላኛው ደግሞ እሷን የራሴ ማድረግ፣ በቃ እሷን የራሴ ማድረግ ነው የምፈልገው ኤፉዬን ማለት ነው። እዛ እንደዛ ሲል ነው በቦክስ ዘሎ ግጥም ያደረገው ማለት ነው። ደግሞ እንዴት አምሮብሻል በእናትሽ የኔ ቆንጆ አላለ። የምር ይደብራል፣ ግን ይደብራል የእውነት። እና እንግዲህ ያው ተናደደ፣ የልቡን ተናገረ። ከዛ ቢኒም እንግዲህ ሲሮጥ መጣ። ጽዮን ደውላለት ነበረ። ሲሮጥ መጣ። ከነኚህ ልጆች ህይወት ውስጥ ውጣ፣ ካልወጣ እኔ ብቻ በቃ አለው ላንተ አለው ማለት ነው። ያፌትን እንግዲህ አስፈራርቶታል። እንግዲህ ተያይዘው ሄዱ ማለት ነው። ገነትም ቤዛም እንግዲህ ተጸጽታለች። አሁን ላይ ምን እንደነካት አላውቅም፣ ምን እንዳሰበች ባላውቅም ተጸጽታለች። እንትናን ማንና ይሄንን ናታንን ይቅርታ አድርጊልኝ፣ ግን ልብሽን እንድሰብረው አልፈልግም፣ ግን ከአንቺ ጋር መተኛት አልችልም ከዚህ በኋላ ሲላት እረዳሃለሁ ናታን፣ እኔም የራሴ ያልሆነን ነገር የራሴ ለማድረግ ብዙ ጊዜያቶችን እፈጃለሁኝ። ስለዚህ የኔም እድሜ ይሄዳል። የኔ ያልኩት ሰው እኔ የማፈቅረውን ሰው የሚያፈቅራት ሴት ጋራ ውሃ ሲራጩ እንደ ማየት የሚከብድ ነገር የለም። ስለዚህ የኔ ያልሆነን ሰው የኔ ማድረግ አልችልም። አይዞክ ናታን ምናምን አለችው። እውነትሽን ነው ምናምን አላት። አዎ ምንም ማድረግ አይቻልም ማለች ማለት ነው። ሌላኛው ደግሞ ሲሆን ሁሉንም ነገር ለማነት ሉሊት ነገረቻት ማለት ነው። ሉሊት ደግሞ እንግዲህ ከይሲ እንደነቃችበት ታውቃለች ማለት ነው። ምን ስለ ኤፍራታን ምን እንዳደረግሻት ማላቅሽ መሰለሽ እንዴ? አሁን ሁሉም ነገር ከዚህ በኋላ ይፋ ተደርጓል፣ በይፋ ተጀምሯል አለቻት ማለት ነው። ከዛ በኋላ ምንድን ነው ስለ የምታውቂው ስላት ኤፍራታን በጥፊ እንደመታሻት እንዳስደፈርሻት ሴቶቹ በአንቺ እጅ እንደታገቱ ሁሉንም ነገር ታውቂያለሽ። ከዚህ በኋላ ምንም የሚደበቅ ነገር የለም፣ ሁሉም ሰዎች መስማት አለባቸው አለቻት ማለት ነው። ካሁን በኋላ ምንም እና ምን ታመጫለሽ?
ምን ልታደርጊኝ ምናምን ብላ እንግዲህ የማደርገውንማ አሳይሻለሁ ብላ በር ከፍታ ስትወጣ ጸጉሯን ሳብ አድርጋ በሲንኩ ግንባሯን መታቻት ማለት ነው። እንግዲህ ወድቃለች ወድቃለች እንትና ዝርር ብላ ማለት ነው ሽንት ቤት ውስጥ ጽዮን። አቤት ናታን ማበዱ ነው ማበዱ ነው። አሁን ሉሊት አለቀልሽ አንቺ እና ከያፌት ጋራ አንድ ሆናችሁ እንደምትሰሩም አውቄብሻለሁ አለቻት ማለት ነው። ለዛ ነቃችብኝ ስትል እንግዲህ ጭንቅላቷን መታቻት ማለት ነው። ሌላኛው ደግሞ እንግዲህ ዳጊ የገነት ልጅ መሆኑ ገና ዛሬ ሰማች ማለት ነው። ቤዚ ጋር የተለወጠች አትመስላችሁ? እንጃ እኔ ምን አስባ እንደሆን ባላውቅም የሆነ ነገር ተቀይራ ይሁን ብቻ አላውቅም። ግን ዳጊ የቤዛ ልጅ መሆኑ የገነት ልጅ መሆኑ ስትሰማ የኔም ልጅ እኮ ቢያድግ ቢወለድና ቢያድግ ኖሮ በስሜ ይጠራ ነበረ፣ እኔን ይመስል ነበር ነው አባቱን ይመስል ነበረ እያለች በቃ በጸጸት እያለች ነበረ። አይዞሽ ቤዝዬ፣ የኔ ልጅ አይዞሽ፣ ያለፈ ነገር አልፏል። ያለፈውን ነገር እያሰብሽ ራስሽን በጸጸት አትጉጂ አለቻት ገነት ማለት ነው። እንግዲህ አቶ ያፌት ነው እንደዛ ያደረገው የራሱን ልጅ፣ እሱ ግን የናታን ልጅ መስሎት ነበር እንደዛ ያደረገው። ይኸው እንግዲህ ተጠያቂው ያፌት ነው ማለት ነው። የእውነት ያሳዝናል። እንግዲህ አላቅም መጨረሻው ምን እንደሚሆን አብረን የምናየው ይሆናል።